አየር መንገዱ ላይ የተነጣጠረ በተለያዩ ወገኖች የሀገር ውስጥ የውጭ ኃይሎች አየር መንገዱን ለመጉዳት፣ አየር መንገዱን ለማጥፋት የሚደረጉ ዘመቻዎች አሉ። የኢትዮጵያ አየር መንገድ ላይ እንትና ጠፋብኝ፣ ሻንጣ ጠፋብኝ፣ ካልሲ ጠፋብኝ ብለን በኢትዮጵያ አየር መንገድ ላይ የፖለቲካ ቁርሾ ስላለ በዛ በቀል ተነሳስተን የነኚህ የውጭ ኃይሎች መምች መሆን የለብንም። አሁን ለምሳሌ የአብይ አህመድን መንግስት መቃወም አንድ ነገር ነው፣ መብት ነው፣ መብት ነው፣ መቃወም ይቻላል። ግን እንደዚህ ያሉ strategic የሆኑ Ethiopian Airlines፣ ኢትዮ ቴሌኮም፣ Ethiopian Shipping Lines እኛ ብልጥ መሆን አለብን። ሰላም ሰላም፣ እንደምናችሁ። ቃለ ኢየሱስ እባላለሁ። የአቪዬሽን ጋዜጠኛ ነኝ። በ African Aerospace Magazine እና እንደዚሁም በ African International News፣ AIN Online የአቪዬሽን ጋዜጠኛ ነኝ። እንዲሁም ቀደም ሲል ደግሞ ረጅም ዓመት ያገለገልኩበት የሪፖርተር ጋዜጣ ባልደረባ ነኝ። ዛሬ ይህን ቪዲዮ የሰራሁት የኢትዮጵያ አየር መንገድን በተመለከተ ሰሞኑን እየተላለፉ ስላሉ የዘመቻዎች የኢትዮጵያ አየር መንገድን ስም ለማጉደፍ የተለቀቁ መረጃዎችን በተመለከተ የተወሰነ ነገር ለማለት ነው። ይህን ስል ሁሉም ኢትዮጵያዊ ብሔራዊ አየር መንገዱን በተመለከተ መናገር ያለብኝ ነገር ስላለ ምንድን ነው፣ ሰሞኑን በኢትዮጵያ አየር መንገድ ላይ የተቀናጀ የስም ማጥፋት ዘመቻ እየተካሄደ ነው ያለው። ያንን እንዳየሁት እኔ ብዙ ዓመት በአቪዬሽን ጋዜጠኝነት ሰርቻለሁ። ይህ ዘመቻ ከየት ከየት አካባቢ እየመጣ እንደሆነ ማጤን ይቻላል። ለማንኛውም ሰው የግድ ጋዜጠኝነት ወይም ምርመራ ምናምን አያስፈልገውም። So አሁን እየተካሄደ ያለው የኢትዮጵያ አየር መንገድ ላይ ያለው ዘመቻ ምንድን ነው? የኢትዮጵያ አየር መንገድ ስህተት አይሰራም ማለት አይደለም። የኢትዮጵያ አየር መንገድ ስህተት ይሰራል። ምክንያቱም በአመት በጣም በርካታ 12 ሚሊዮን አካባቢ መንገደኞች ያጓጉዛል፣ ወይም በሚሊዮኖች ብለን እንውሰደው መንገደኞች ያጓጉዛል። ይህን ያህል መንገደኞች በሚያጓጉዝበት ወቅት ሁሉንም ላያስደስት ይችላል። አንዳንድ ነገሮች፣ ችግሮች ሊፈጠሩ ይችላሉ። በሚሊዮኖች የሚቆጠር መንገደኞች ሲያጓጉዝ መሀል ላይ አንዳንድ ችግሮች ይፈጠራሉ። ከእንደገና ደግሞ በሚሊዮኖች የሚቆጠሩ መንገደኞች በሚሊዮኖች የሚቆጠሩ ሻንጣዎች ሲያጓጉዝ መሀል ላይ አንዳንድ ሻንጣዎች ሊጎዱ ይችላሉ። አንዳንድ ሻንጣዎች ሊጠፉ ይችላሉ። እንደዚህ አይነት ነገሮች ያጋጥማሉ። አንዳንዴ ያው painful ነው። አንድ ሰው እንደዚህ አይነት ሻንጣ ሲጠፋበት ወይም ሻንጣው ሲጎዳበት ይሄ በጣም painful ነገር ነው። ግን አሁን ማሰብ ያለብን ነገር ሰሞኑን ግን በአየር መንገዱ ላይ የተነጣጠረ በተለያዩ ወገኖች የሀገር ውስጥ የውጭ ኃይሎች አየር መንገዱን ለመጉዳት፣ አየር መንገዱን ለማጥፋት የሚደረጉ ዘመቻዎች አሉ። ለምሳሌ በኢትዮጵያና በሶማሊያ መንግስት መካከል የተፈጠረው የፖለቲካ ሽኩቻ ወይም ደግሞ አለመግባባት፣ የዲፕሎማሲያዊ diplomatic መቃቃሮች ከተፈጠሩ በኋላ immediately የሶማሊያ አክቲቪስቶች፣ በሶማሊያም ያሉ በአውሮፓም ያሉ አክቲቪስቶች immediately boycott Ethiopian Airlines, don't fly Ethiopian Airlines, fly ይህንን አየር መንገድ የሚሉ መልእክቶች በተለያዩ ማህበራዊ ሚዲያዎች አሰራጭተዋል። Okay። ከዛ በኋላ ደግሞ ኢትዮጵያና ኤርትራ መንግስታት መካከል የተፈጠረውን የፖለቲካ ግጭት ተከትሎ ከዛ በኋላ immediately ማለት ነው boycott Ethiopian Airlines፣ fly ይሄንን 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 አየር መንገድ የሚል መልእክቶች በብዛት ከኤርትራ አካባቢ፣ የኤርትራ 29 አውሮፕላኖች ገዝታለች እና Eritrean Airlines don't worry, fly ይሄንን ይሄንን እስከዛ ምናምን የሚል መልእክቶች። ይህ እንዳለ ሆኖ እኔ ማስተላለፍ የምፈልገው መልእክት ይህ የክልላዊ የፖለቲካ ትኩሳት በሚፈጥረው የፖለቲካ ውጥረትና ውዥንብርና ከዛ በመንግስታት የሚከፈሉ ጋዜጠኞች፣ አክቲቪስቶች በሚለቁት ፕሮፓጋንዳ፣ ሌሎችም የ YouTuber በላቸው፣ TikToker በላቸው ምናምን፣ ኢትዮጵያኖች በዛ ውስጥ ተሳትፎ ሳይ ያዝናለሁ። በሶማሊያ ሊሆን ይችላል፣ በኤርትራ ሊሆን ይችላል፣ በምናምን ሊሆን ይችላል። የሚከፈላቸው ኢትዮጵያውያን ሆነው የኢትዮጵያ አየር መንገድ ላይ አንድ ኢትዮጵያዊ against Ethiopian Airlines campaign ሊሳተፍ አይገባም። ይሄ don't fly Ethiopian Airlines የሚባል ምናምን። በነገራችን ላይ ለምሳሌ ኤርትራውያኖች ወይም ደግሞ የኤርትራ ተጓዦች በኢትዮጵያ አየር መንገድ ባይበሩ ያን ያህል significant የሆነ ችግር አይፈጥሩም። ወይም ደግሞ የሶማሌ ተወላጅ ወይም ደግሞ Somalian Airlines፣ የሶማሌ Airlines አልኩኝ፣ የሶማሌ ተወላጆች የሆኑ በ Ethiopian Airlines ባይበሩ ያን ያህል significant የሆነ አየር መንገዱ ላይ ጉዳት አያደርሱም። ምክንያቱም የኢትዮጵያ አየር መንገድ 140 ምናምን መዳረሻዎች ያሉት፣ በሚሊዮኖች 12 ሚሊዮን በላይ መንገደኞችን የሚያጓጉዝ አየር መንገድ ነው። ቢሆንም ግን እያንዳንዱ መንገደኛ፣ አንድ መንገደኛ እንኳን አይደለም የተወሰነ ኤርትራኖች የሆኑ፣ ሶማሌ የሆኑ፣ ምናምን የሆኑ፣ ኬንያ የሆኑ፣ የማንኛውም ሀገር ዜጋ ለአየር መንገዱ ክብር ነው። ለአየር መንገዱ ደንበኛ ነው። ለአየር መንገዱ ንጉስ ነው። አንድ አይደለም የአንድ ሀገር ህዝቦች፣ አንድ መንገደኛ ለአየር መንገዱ ንጉስ ነው፣ የምንም ሀገር ዜጋ ይሁን። ምክንያቱም አየር መንገዱ ብዙ ሰዎችን በሚሊዮኖችን አጓጉዞ የሚሰራ ስለሆነ ማለት ነው። ማንኛውም አየር መንገድ ስናጠቃልለው ግን በፖለቲካ መቃቃሮች ምክንያት ይህን አየር መንገድ አትብረሩ የሚል ፕሮፓጋንዳ የፖለቲካ ነውና ወደ አየር መንገዱ ባናንጸባረቀው። አንድ አይን ያለው ሰው ባፈር አይጫወትም። ኢትዮጵያኖች የሶማሊያን ወይም ደግሞ የኤርትራውያን ወይም ደግሞ የግብፅን ፕሮፓጋንዳ ይዘን በዛ ባንሳተፍ። አንድ አየር መንገድ ለአገር ትልቅ ክብር አለው። ባንዲራውን ይዞ መንቀሳቀሱ ብቻ ሳይሆን ለዛ አገር፣ አሁን ለምሳሌ የኢትዮጵያ አየር መንገድ ለኢትዮጵያ በጣም ብዙ የሚያመጣው አሁን በአመት ከ6 እስከ 7 ቢሊዮን ዶላር የኢትዮጵያ አየር መንገድ ገቢ ያስገኛል። 18 ሺህ ያህል በቀጥታ ለኢትዮጵያን ዜጎች የስራ እድል ፈጥረዋል የኢትዮጵያ አየር መንገድ። በዛ ደግሞ ብናባዛው በጣም ለብዙ ዜጎች በቀጥታም ይሁን በተዘዋዋሪ የስራ እድል ፈጥረዋል። በቱሪዝም፣ በሆቴል በጣም ብዙ ሽንኩርት፣ ቲማቲም ከሚያቀርቡ የዝዋይ ገበሬዎች ጀምሮ indirect ተዘዋዋሪ የሆነ በጣም ብዙ የስራ እድሎች ፈጥሯል። በሆቴሎች እንግዳ ያሳርፋል። በሌሎች በሌሎች ሽንኩርት፣ ቲማቲም የሚያቀርቡ አሉ፣ ወተት የሚያቀርቡ አሉ፣ የጥበቃ ስራ የሚሰሩ አሉ፣ አትክልተኝነት የሚሰሩ አሉ። በጣም ብዙ ዜጎች በኢትዮጵያ አየር መንገድ በኤርፖርቱ ዙሪያ ብቻ እንኳን ለ20 ሺህ ዜጎች የስራ እድል እንደፈጠረ ከዓለም አቀፉ የአየር ትራንስፖርት ማህበር ተመልክቻለሁ። እና በአመት ደግሞ 7 ቢሊዮን ዶላር ለሀገሪቷ ያስገባል በውጭ ምንዛሪ። ስለዚህ ይህ በነገ ንጉሱ ጊዜ በቀዳማዊ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ በጣም visionary የሆኑ ራዕይ የነበራቸው ንጉስ ያቋቋሙት አየር መንገድ ነው። ከዛ በኋላ ደርግ መጣ። በደርግም ጊዜ የአየር መንገድ ቀጥሏል። ደርግ ያጥፋም ያልማም አየር መንገዱን ግን ደግፏል። 767፣ ቦይንግ 767 የመጣው በደርግ ጊዜ ነው። ከዛ በኋላ ኢህአዴግ መጣ። ኢህአዴግ ሲመጣ እነመለስ ሲመጡ የተወሰነ ነገር እነ ስዬ አብርሃ አየር መንገዱ ላይ ጥሩ ያልሆኑ ነገሮች አድርገው፣ የሆነ ነገር አድርገው ሰዎች አባረው ነበር። ከዛ በኋላ ግን ቆይቶ ደግሞ እነ አቶ ስዩም መስፍን ይሄን አየር መንገድ ነው መደገፍ ነው ያለብን፣ የተሰራው ስህተት በነ ስዬ የተሰራው ስህተት ገብቷቸው አርመው ያንን ነገር እንትን አድርገው መልሰው ደግሞ አየር መንገዱን እንትን ለማድረግ ሞክረዋል። ያ አየር መንገድ፣ የኢትዮጵያ አየር መንገድ ከዛ በኋላ ደግሞ ጠንክሮ ብዙ አድጓል። በኢህአዴግ ጊዜ ብልጽግና መጣ። እንግዲህ ከዛ በኋላ ደግሞ ብልጽግና መጣ። አሁን የሚያደርገው ነገር እንዳለ ሆኖ የኢትዮጵያ አየር መንገድ እዚህ ደረጃ የደረሰው የኢትዮጵያ የተለያዩ መንግስታት ንጉሱ ያደረጉት ጥሩ ነገር፣ ቀዳማዊ ኃይለ ሥላሴ ያደረጉት ጥሩ ነገር፣ በደርግ መንግስትም ጊዜ ደርግ መንግስቱ ኃይለማርያም የኢትዮጵያ አየር መንገድ እንዳይጠፋ እንዳይከስም ያደረገው የራሱ ያ በጣም ክፉ ገዳይ የሚባል መንግስቱ ኃይለማርያም ግን የኢትዮጵያ አየር መንገድ እንዲቀጥል አድርጓል፣ ደግፎታል አየር መንገዱን። በነገራችን ላይ አንቶኖቭ ሳይሆን ከራሽያ ሳይሆን ከአሜሪካ ቦይንግ አይሮፕላን እንዲገዛም ካፕቴን መሐመድ የወቅቱ የአየር መንገዱ ዋና ስራ አስፈጻሚ ለመንግስቱ ኃይለማርያም አስረድተውት ያንን ነገር መንግስቱ ኃይለማርያም ተረድቶ ለአየር መንገዱ ድጋፍ አድርጓል። አየር መንገዱን አስተላልፎ እንደ ዱላ ቅብብል ይዩትና አስተላልፏል። መለስ ዜናዊ ተቀብሎ ደግሞ እነ ስዬ አብርሃ ቢበጠብጡትም ከዛ በኋላ ግን ደግሞ ቆይቶ ስህተቱ ገብቷቸው አቶ ስዩም መስፍን ከዛ ደግሞ አየር መንገዱን ጥሩ አድርገው አስተላልፈዋል። አሁን የብልጽግና መንግስት የሚያደርገውን እናያለን። ግን አሁን መቃወም ያለብን እኛ ኢትዮጵያን መረዳት ያለብን ነገር ይሄ አየር መንገዱ ላይ የተቀናጀ ሰሞኑን የተከፈተው በሶማሊያ አክቲቪስቶች፣ በኤርትራ አክቲቪስቶች የተከፈተውን ዘመቻ መቃወም አለብን። ምን እየተካሄደ እንደሆነ ክልላችን ላይ ያለውን የፖለቲካ ትኩሳት ተረድተን ሱዳን ላይ ምን እየተካሄደ ነው? ኤርትራ ላይ ምን እየተካሄደ ነው? ኤርትራ against ኢትዮጵያ ምን እያደረገች ነው? ሶማሊያ ምናምን ብዙ የክልላዊ ጉዳዮች በቀጠናው እየተካሄዱ ያሉ ነገሮች አሉና እሱን ሁሉ ተረድተን ይሄ አንድ የደሞ የኬንያ የሆነ ጋዜጠኛ፣ የሲኤንኤን ጋዜጠኛ የከፈተውንም ዘመቻ ተመልክተን የዛ ተባባሪ አካል ባንሆን፣ የራሳችንን አየር መንገድ ማፍረስ፣ መንግስትንና መንግስትን መቃወም፣ አሁን ለምሳሌ የአብይ አህመድን መንግስት መቃወም መብት ነው። አብይና ኢትዮጵያ አየር መንገድ ግን የተለያዩ ነገር ናቸው። ለምሳሌ የኢትዮጵያ አየር መንገድ 78 ዓመቱ ነው። የ78 ዓመት እድሜ ያለው ነው። ከትውልድ እስከ ትውልድ ሲተላለፍ የመጣ ከንጉሱ ከቀዳማዊ ኃይለሥላሴ እሳቸው መሰረቱት እስከ ዛሬ ድረስ እዚህ ደረጃ የደረሰ አየር መንገድ ነው። 78 ዓመቱ ነው። ብልጽግናና አየር መንገዱን መለያየት ያስፈልጋል። ህወሓት ኢህአዴግንና አየር መንገዱን መለያየት ያስፈልጋል። የንጉሱን ስርዓትና አየር መንገዱን መለያየት ያስፈልጋል። ምንም እንኳን ቀዳማዊ ኃይለሥላሴ ቢሆኑም የመሰረቱት። ስለዚህ ዛሬ ስንቃወም መንግስትን መቃወም፣ የአብይ አህመድን መንግስት መቃወም አንድ ነገር ነው፣ መብት ነው። የምንቃወምበትም ብዙ ምክንያት፣ የምንቃወምበት በጣም በርካታ ጉዳዮች ሊኖሩ ይችላሉ አሉ፣ እንቃወማለን። ግን አየር መንገዱን ማጥቃት ማለት ይህን ነገር ለይተን ማየት አለብን። ትናንትና በነመለስ ጊዜ Don't fly Ethiopian Airlines የሚል campaign ነበር። That was wrong and still የአብይ አህመድን መንግስት ስለምንቃወም "Don't fly Ethiopian Airlines" የሚል፣ ከእንደገና ደግሞ ይሄ በአንዳንድ የኤርትራ አክቲቪስቶች፣ በሶማሌ አክቲቪስቶች የሚካሄዱ የተሳሳቱ ፕሮፓጋንዳዎች ለሱ ሰለባ ሆነን እኛ ኢትዮጵያን ለዚህ ተባባሪ መሆን የለብንም። መንቃት አለብን። አየር ኤርትራ ራሷን የቻለች ሀገር ከሆነች 30 ዓመት፣ በ30 ዓመት ውስጥ አንድ ጠንካራ የሆነ አየር መንገድ መመስረት አልቻሉም። ዛሬ ላይ ግን አንድ ጠንካራ የሆነ አየር መንገድን ለማፍረስ እየሞከረ ነው። ለምን? ይህንን መረዳት መቻል አለብን። እኛ ብልጥ መሆን አለብን። ሌሎች ኤርትራ ማቋቋም አልቻለችም ጠንካራ የሆነ አየር መንገድ። ናይጄሪያ አየር መንገዳቸው ፈርሷል። የፈረሰውን አየር መንገዳቸውን፣ የዛሬ 30 ዓመት የፈረሰ አየር መንገዳቸውን መልሰው ማጠናከር አልቻሉም። ጋና the same thing። ይህንን ኢትዮጵያኖች ብልጥ መሆን አለብን። የፈረሰ አየር መንገዳቸውን ማቋቋም ያልቻሉ አገሮች እኛ የተቋቋመ አየር መንገድ እንዴት ነው የምናፈርሰው ነው። ኤርትራ ከኢትዮጵያ ከተገነጠለ 30 ዓመቷ ነው። አንድ ጠንካራ አየር መንገድ ሊኖራት አልቻለም እንጂ ኤርትራ ብትችል ኖሮ ዛሬ የኢትዮጵያ አየር መንገድ አስመራ፣ አዲስ አበባ ላይ ትኬት አስወደደ ብለው complain ሲያደርጉ አንድ የመሰረቱት regional እንኳን የሆነ ጠንካራ አየር መንገድ ቢኖራቸው ኖሮ የኢትዮጵያ አየር መንገድ ከሚያስከፍለው 50% ቀንሰው እያስከፈሉ ሊበሩ ይችሉ ነበር። አልቻሉም። ያን 30 ዓመት ኤርትራ ራሷን የቻለች ሀገር ከሆነች 91፣ ከዛ በኋላ 93 ጀምረው independence declare አድርገዋል። ግን ዛሬም ላይ ጠንካራ የኤርትራ አየር መንገድ የሚባል ሊኖራቸው አልቻለም። 30 ዓመት አውሮፓ የሚበር፣ ለንደን ምናምን የሚበር፣ ሮም የሚበር አየር መንገድ የላቸውም። የኤርትራ አየር መንገድ አውሮፓ መብረር አይችልም። ይሄ በ EU፣ European Aviation Safety Agency፣ የኤርትራ አየር መንገድ የሚባል የአውሮፓ airspace እንዳይገባ፣ እንዳይበር ተከልክሏል። Any airline from Eritrea አውሮፓ airspace መግባት አይችልም። ይሄ እንግዲህ European Aviation Safety Agency ገብታችሁ ማየት ትችላላችሁ። እኔ ያልኩት አይደለም። የአውሮፓ Aviation Safety ያወጣው እንትን አለ። ምክንያቱም ለምንድን ነው የ European Aviation Safety Agency ማንኛውም ኤርትራ Airlines ወይም ደግሞ በኤርትራ registered የሆነ አየር መንገድ ወደ አውሮፓ እንዳይበር፣ European airspace እንዳይገባ ከልክሏል። ይህንን የከለከለበት ምክንያት አስተማማኝ የሆነ የኤርትራ Civil Aviation Authority ስለሌለ ነው ብሏል። ይህንን እዛው የ IATA ሪፖርት ላይ ነው ያነበብኩት። ይህንን share ላደርጋችሁ ይችላል። ስለዚህ ኤርትራ 30 ዓመት ሆኗት አንድ ጠንካራ የሆነ አየር መንገድ መመስረት አልቻለችም። ከአዲስ አበባና ከአስመራ የሚበር መደበኛ በረራ ማቋቋም አልቻለችም። እስካሁንም በኤምሬትስ ምናምን ምናምን፣ ፍላይ ዱባይ ምናምን ነው እንጂ ኤርትራ Airlines ክልሉ ላይ አውሮፓ ድርሽ እንዳይል ተከልክሏል። ግን አዲስ አበባ እንኳን የሚበር አየር መንገድ ማቋቋም አልቻለም ከ30 ዓመት በኋላ። ይህንን እንረዳ ኢትዮጵያኖች ማለት ነው። እና የኢትዮጵያ አየር መንገድ ላይ እንትና ጠፋብኝ፣ ሻንጣ ጠፋብኝ፣ ካልሲ ጠፋብኝ ብለን በኢትዮጵያ አየር መንገድ ላይ የፖለቲካ ቁርሾ ስላለ፣ አሁን ለምሳሌ የአብይ አህመድ መንግስትን መቃወምና የኢትዮጵያ መንግስትን ወይም ደግሞ አሁን በስልጣን ላይ ያለውን የአብይ አህመድን መንግስት መቃወም አንድ ነገር ነው፣ መብት ነው፣ መብት ነው፣ መቃወም ይቻላል። ግን እንደዚህ ያሉ strategic የሆኑ Ethiopian Airlines፣ ኢትዮ ቴሌኮም፣ Ethiopian Shipping Lines እኛ ብልጥ መሆን አለብን። ይሄ ዝም ብሎ ከውጭ የእንትና የሲኤንኤን ጋዜጠኛ ስላወራ ዝም ብለን የሆነ ነገሮችን ተቀብለን ማራገብና የነኚህ ወይም ደግሞ የአንድ የኤርትራ አክቲቪስት ወይም ደግሞ የሶማሊያ አክቲቪስት campaign ዘመቻ ስለከፈተ፣ የዛ አንድ ሻንጣ ወይም ካልሲ ስለጠፋብን በዛ በቀል ተነሳስተን የነኚህ የውጭ ኃይሎች መምች መሆን የለብንም እና መምች በቃ ሆነን ያንን የአገራችንን ክብርና ዝና ከፍ አድርጎ የሚያውለበልብ፣ በነገራችን ላይ ኢትዮጵያን ኤርላይንስን መደገፍ ማለት አብይ አህመድን መደገፍ ማለት አይደለም፣ ወይም ደግሞ ብልጽግናን መደገፍ ማለት አይደለም። ብልጥ መሆን አለብን። ምንድን ነው እየተካሄደ ያለው? ክልሉ ላይ እየተካሄደ ነገር ያለው ምንድን ነው ብለን መገንዘብና መረዳት መቻል አለብን። የኢትዮጵያ አየር መንገድ የ78 ዓመት ዕድሜ ያለው፣ የኢትዮጵያ ሰንደቅ ዓላማን ይዞ በዓለም የሚንቀሳቀስ አየር መንገድ፣ ብሔራዊ አየር መንገድ፣ የኢትዮጵያ ኩራት የሆነ፣ በቀዳማዊ ኃይለሥላሴ ጀምረውት እስካሁን የመጣ፣ በቅብብሎሽ የመጣ አየር መንገድን አብይ አህመድን ስላልወደድከው፣ አሁን ስልጣን ላይ ያለው መንግስት ስላልወደድከው አየር መንገዱ ላይ ዘመቻ ማካሄድ ትክክልም ተገቢ አይደለም። ብልጥ እንሁን። ሶማሊያ ምን እያሰበች ነው? ኤርትራ ምን እያሰበች ነው ብለን ማሰብ አለብን። ወይም ደግሞ የሱዳኑ አልቡርሃን ምን እያሰበ ነው ብለን ማሰብ አለብን እንጂ እንዲሁ ዝም ብለን ዘመቻ እንትና የሲኤንኤኑ ጋዜጠኛ የኬንያው ባለፈው መጥቶ ኢትዮጵያ እንትን ስለተከለከለ ሄዶ አኩርፎ ስላወራው ነገር ካራገብን ይህንን ብልጥ መሆን አለብን። ምንድን ነው ከሀገራችን ጋር ያለው ነገር ምንድን ነው ብለን ማሰብ አለብን ለማለት ነው። አመሰግናለሁ።